Forex trade ን ያለምንም experience ለአንድ ወር ሞከርኩ። እናም ይሄን ቪዲዮ በምሰራበት ሰዓት ስለ forex trading ያለኝ እውቀት በጣም ትንሽ ነው። Trade ስጀምር ዛሬ የመጀመሪያ ቀኔ ነው። ከዛሬ ጀምሮ አንድ ወር ድረስ ምን እንደሚከሰት ምንም ማውቀው ነገር የለም። ይህን ቪዲዮ የምሰራበት ምክንያት ምናልባት እናንተም trading የመጀመር ሀሳብ ሊኖራችሁ ይችላል። Trading ከመጀመራችሁ በፊት እኔ ያለምንም experience trading ውስጥ ገብቼ ምን ሊከሰት እንደሚችል ከዚህ ቪዲዮ ሁሉንም ነገር ማየት ትችላላችሁ ማለት ነው። So ማስተካከል ያለባችሁ ነገር ከዚህ ቪዲዮ እያያችሁ የምታስተካክሉ ይሆናል። ስለዚህ ለአንድ ወራት trade የምናደርገው በ demo account አይደለም፣ 10 ሺህ ብር ባለበት በ real account ነው። ስለዚህ 10 ሺህ ብሩን እጥፍ አድርጌ በጣም አተርፍ ይሁን ወይስ account ኡን blow አድርጌ ሙሉ በሙሉ እከስር ይሁን የሚለው አንድ ላይ የምናይ ይሆናል። So አንደኛ deposit እናደርግና account እንከፍታለን። ከዛ እስከ አንድ ወር ድረስ ምን እንደሚከሰት አንድ ላይ የምናይ ይሆናል ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe አድርጉ። ከዛ ቤተሰብ መሆን እንችላለን ማለት ነው። ወደ trading እንግባ።
ዛሬ የመጀመሪያ ቀኔ ነው trade ስጀምር ማለት ነው። So ዝም ብዬ trade ማድረግ የለብኝም። ቀድሜ የተወሰኑ የ trading ኮርሶች ማየት አለብኝ። የተወሰኑ ባይሆንም ያው አንድ ቻናል ቢሆንም full course ማየት አለብኝ ማለት ነው። ምክንያቱም ዝም ብዬ ከፍቼ እንደ አንድ broker ወይም ምናምን ከፍቼ ዝም ብዬ trade ከማድረግ ኮርሶችን ምናምን ካየው በኋላ trade ባደርግ ይሻላል። ስለዚህ አሁን ምንም አውቀው ነገር የለም። ይሄን just ይሄን የ YouTubers ን አይቼዋለሁ። ያው የተወሰነ ነገር ከሱም ተምሬያለሁ ማለት ነው። So ከዚህም የበለጠ ትንሽ የተብራራ ነገር ፈልጌ ነው። ይህም በጣም በቂ ነው፣ አሪፍ ነው። ግን የተብራራ ነገር ፈልጌ ነው። So እሱን አይተን ዛሬና ነገ፣ I think ነገ ካለቀ ከነገ ወዲያ ቀጥታ ወደ trade ኡ እንገባለን። ምንም እንትን አንልም።
Multi-time frame and market structure, all this stuff, which is on my YouTube channel. You can find it for free.
ዛሬ እየተማርኩ ነው። ትላንት እንትን ብዬ ነበር፣ ዛሬም ቀጥያለሁ ማለት ነው። So ትንሽ ነው የቀረው ለመጨረስ። ቆይ pause ላድርግ። ትንሽ ነው የቀረው እና የተወሰኑ ነገሮችን አሁን አይቻለሁ። እዚህ ደብተር ላይም ብዙ ነገር ነው የጻፍኩት። ከዚህ ጀምሬ ብዙ ነገሮችን ነው የጻፍኩት እና የተወሰኑ ቪዲዮዎች ናቸው የቀሩት እና ነገ account ወደ መክፈት ምንሄድ ይመስለኛል። Guys፣ ዛሬ ጨርሻለሁ። ትላንት ኮርሶችን እያየው ነበር። ትላንት እንትን ቪዲዮ ከሰራው በኋላ ማለት ነው። ዛሬ ጨርሻለሁ። ይሄ በቃ አንድ ሁለት ቪዲዮ ነው የቀረው። ሁለት ቪዲዮ በጣም አጭር ናት። ዛሬ ጨርሰዋለሁ ማለት ነው። So ነገ account ወደ መክፈት እንሄዳለን። So guys፣ ዛሬ ደግሞ account ኣችንን ከከፈትን በሁለተኛው ቀን ከኔ account 10 ሺውን አውጥቼው እንዳለ fee ምናምን እየቆረጠ Binance 65 ዶላር አስቀረው ማለት ነው። ወደ 80 ዶላር መሆን የነበረበትን 65 አድርገው so real ላይ አስገብተናል። የመጀመሪያ 10,000 ብር ለ trade አውጥቻለሁ ማለት ነው። ይሄን multiply እናደርጋለን or loss እናደርጋለን፣ አንድ ላይ የምናይ ይሆናል ማለት ነው። Okay, first trade በ stop loss ተመተናል። We just cooked, we smoked። ወደ 700 ብር ነው እንትን ያልኩት። እስኪ ቆይ closed order buy ብዬ ይኸው እንደምታዩት ነው፣ ወደ 6.30 ማለት ወደ 800 ብር ማለት ነው። So እስኪ ወደ ቀጣዩ trade እንሄዳለን። ቀጣይም እንደዚህ ካተረፍኩ ወይም ከገባው ሰራለሁ። ይመቻችሁ። So guys፣ በጣም ገራሚ day ነው እንደምታዩት ነው። Take profit አልፏል። ዛሬ በጣም በምርጥ ሁኔታ ነው profit ያገኘነው ማለት ነው። 15 ዶላር ነው ያገኘሁት፣ ወደ 16 ዶላር ማለት ነው። ዛሬ በጣም አሪፍ ነው። Have a nice day። ገራሚ day ነው by the way፣ ምርጥ።
Another fucking loss። ይሄ እንዴት እንደሆነ እርግጠኛ አይደለሁም። ስነሳ እንደው loss ሆኗል፣ ግን በቃ እንዴት loss እንደሆነ አላውቅም። አሁን ለምሳሌ እዚህ ጋር stop loss ነው ያለው። Stop loss ያው አልነካም። የቱም እንትን candle እዚህ አካባቢ አይደለም፣ እዚህ አካባቢ አይቻለሁ። እዚህ ጋር አልነካም። እዚህ አልፎ እዚህ አካባቢ ነው እንትን ያልኩት የተኛሁት ማለት ነው። እዚህ አካባቢ ተኝቼ የቱ ጋር ነው የነካው? እዚህ ጋር ነው stop loss ኡ። የታለ? የነካ የለም፣ ግን close አድርገው ዝም ብሎ ማለት ነው በ stop loss። በጣም ያስጠላ ቀን ነው በእናታችሁ።
ይሄ ደግሞ ያኛውም አለ እዚህ ጋር EURUSD ም እንደዛ አድርጎ ዘጋ። እዚህ ጋር የታለ stop loss የነካ የለም። Bro, how the fuck? Look this. ሃሃ ወዴት ነው ላሳያችሁ። Just እንዴት popped up እንደሆነ፣ ከዚህ ጀምሮ እንዴት እየሄደ እንደሆነ እስከዚህ ድረስ። ተመለስ፣ በደንብ ተመለስ፣ ኧረ ተመለስ። እዚህ ጋር ገብቼ እንደዚህ መጣና እንዴት እንዳስወጣኝ ቆይ ላሳያችሁ። እዚህ ነበር take profit ኤ፣ stop loss ኤ፣ sorry፣ stop loss ኤ እዚህ ጋር ነበር። እዚህ ጋር ገብቼ በአንድ stick ወጣ ማለት ነው። እዚህ ድረስ መጥቶ እዩ፣ እዚህ ድረስ ማለት ነው። ከዛ ደግሞ ሰከንድ ገባው፣ እንደገና መጣ። እዚህ ጋር ነው የወጣው አይደለ? ይቺን ያት። ከዛ እዚሽ ጋር እቺ ያስወጣችኝ፣ እንደገና ገባው። Look አሁን ደግሞ እንዴት እየሄደ እንደሆነ ወዴት። እሺ ይሄ ምንድን ነው? ምንድን ነው ይሄ? በኢየሱስ ቆይ እኔ ስለገባው ሙሉ market ኡ ተቀየረ። እሺ የኔ 3 እና 4 ዶላር ለነሱ ጥቅም አለው ወይስ? Bro, what the fuck? ቆይ ላሳያችሁ የዛሬውን trade። Loss ብቻ ነው። ይኸው 64 ዶላር። እቺ ትንሿን ተዋት። 4 ዶላር ተበላው። 0.48 3 ዶላር ተበላው። 0.51 3 ዶላር፣ 1 1 1 5 ዶላር። በዚህ ሁኔታ እንዴት ከባድ ነው ብቻ። ሌላ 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 loss። ምንም አይነት market shift የለም። ከዚህ ጀምሮ ሄዶ ልክ እኔ ስገባ ወደኋላ ይመለሳል። Why? እሺ እኔ ስገባ ነው market ኡ የሚቀየረው። ከዚህ ጀምሮ መጣ መጣ፣ ይኸው ከዚህ ጀምሮ ማለት ነው። ከዚህ ይኸው market shift ያለበት ቦታ ደረሰ፣ አለፈ አለፈ። ልክ እኔ ስጀምር look፣ እሺ ወደኋላ ፋታ እንኳን አልሰጠኝም እኮ፣ አንድ ደቂቃ አልደረሰም ከገባው ይኸው ነካው። So guys፣ ዛሬ ደግሞ profit day ነው። ሰኞ ዕለት ነው። አርብ ዕለት በጣም ብዙ ተበልቼ እንደነበር ነግሬያችሁ ነበር። እናም በጣም ከዲስፕሊን ወጥቼ ነበር። ዛሬ በተለያዩ ትምህርቶች ምናምን ተመልሼ ያለው እና ይሄ ነው ማለት ነው የዛሬው profit loss ላሳያችሁ። So የዛሬው profit loss እንደዚህ ነው። 0.43 ገብቼ ነበር። ይሄን በእኔ ስትራቴጂ ነበር retire ያደርጋል ብዬ አላረገም ማለት ነው። So ይሄን ተውት። ከዛ ይሄ በቃ የዛሬው ገራሚ trade ነው ማለት ነው። Okay, so guys፣ የተወሰነ trade ኦችን በ PC ላይ እንትን ብያለሁ ማለት ነው። ባለፈው ሳምንት እንደምታውቁት በጣም ያስጠላ trade ነበር። So አሁን ደግሞ አሪፍ opportunity አግኝቼ ገብቻለሁ። Sell ላይ ነው የገባሁት። Market shift የሚከሰትበት ቦታ አልፎ ይሄ resistance ቦታ ደርሷል ማለት ነው። Resistance ቦታም እንደዚህ test test እያደረገ ነው። So ሁለት ቦታ ነው የገባሁት። እዚህ ጋር እንደምታዩት እዚሽ ጋር ነው take profit ኤ። ይቺን ካለፈች stop loss ነው ማለት ነው። በስትራቴጂ የተመራ trade ነው የገባሁት። ብበላም ብዙም አይቆጨኝም። ወጥተናል ከ market ኡ። ትንሽ የሚባል ጥፋት ነው የሰራነው ማታ። ምን እንዳደረግን፣ take profit stop loss ስናስቀምጥ በዚህ ነበር ማስቀመጥ የነበረብን። ይሄ ለምሳሌ እዚህ ጋር ካለ more ላይ እናስጠጋ አሪፍ ነበር። እዚሽ ጋር ነበር ያደረግነው እና market ኡን ነካው ማለት ነው። ቢያንስ እዚህ አካባቢ ከዚህ ትንሽ የዚህን ርዝመት ያህል እንደዚህ ብንጨምር የመትረፍ chance ኣችን ሰፊ ነበር። ይኸው እዚህ GBP USD ም ላይም እንደዛው ነው። እዚሽ ጋር ያስቀመጥን፣ እዚሽ ጋር ያስቀመጥን፣ ከዛ በዚህ level ነበር ማድረግ የነበረብን ማለት ነው። በዚህ እዚህ ጋር ይሄ resistance level ስለሆነ የ resistance ኡ ጫፍ ላይ እዚህ ጋር ነበር ማድረግ የነበረብን። ይኸው እንደምታዩት መስመር ጥፋት ሰርተናል፣ ግን ችግር የለውም። ይሄ resistance ስለሆነ resistance level ስለማያልፍ ከዚህ ነበር ማስቀመጥ የነበረብን ማለት ነው። Guys፣ ቅድም ያልኩት ይኸው እንደምታዩት ነው። ትንሽ ለጥቂት ከፍ አድርጌ ቢሆን ይኸው take profit ደርሶ አልፏል። ይኸው እንደምታዩት በጣም ነው ያስጠላኝ። ይሄ አናዶኛል፣ ግን ችግር የለውም። አሪፍ position አግኝቼ ገብቻለሁ ማለት ነው። So ይሄም አሪፍ ይሰራል ብዬ አስባለሁ። Guys፣ በጣም የሚያስጠላ ነገር ነው የሆንኩት እና ምንድን ነው የሆንኩት? ይሄ stop loss ቦታው already እዚሽ ጋ ነው። ትንሽ ቢንቀሳቀስ stop loss ይነካ ነበር። ሄደና ተመልሶ retest አድርጎ በቃ stop loss የሚነካ መስሎኝ እንትን ላይ ወጣው፣ break even ላይ ወጣው ማለት ነው።
ልክ ብሬን break even ላይ ስወጣ ምንድን ነው የሚከሰተው? Market ኡ ጠፋ፣ ወደ ላይ ጣሰች ማለት ነው። ሊነካ ነው take profit ኤ። እስካሁን ድረስ ቢያንስ አስቀምጬ ቢሆን ወደ $7 ምናምን ቆጥሮ ሊሆን ይችል ነበር። ይንካ ብዬ ቁጭ ማለት ነበረብኝ። ግን ያው በየቀኑ በየሳምንቱ የሆነ አዳዲስ ነገሮችን እየተማርኩ ነው።
Guys, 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 እንደነገርኳችሁ ሆነ retest ለማድረግ እዚሽ ጋር እንደዚህ መጥቶ እዚሽ ጋር break even ላይ ዘጋው ብዬ ነበር ማለት ነው። ቆጭቶኝ ነበር እዚህ ምናምን ሲደርስ፣ በቃ ይሄ TP ነክቶ አለፈ ምናምን ብዬ እንደገና retest ለማድረግ እንደመጣ probability ውን ተጠቀምኩት፣ buy አልኩት ማለት ነው። Take profit ኤን እዚህ ጋር market shift ቦታ ላይ አስቀመጥኩት። Market shift ከማድረጉ በፊት ያለውን ይሄ latest ኡ candle ማለት ነው። Profit ከነካም አሪፍ ነው ማለት ነው። Balance ኣችን ከ16 ዶላር ወደ 19 ዶላር ትንሽ ከፍ ብሏል። እስቲ setup ኡ ሲዘጋ እናያለን።
Stop loss ይህን ነገር መች እንደምፈተው አላውቅም። 13 ዶላር ነው። ምንም ማድረግ አልችልም። ያው ምችለውን አድርጌያለሁ። Market ኡ በጣም እሳት ሆኗል። ያው ምችለውን አድርጌያለሁ። ከዚህ በላይ ምንም ማድረግ አልችልም።
Guys, አሁን ገብቻለሁ። በጣም ቀሽም ነገር ነው የሆንኩት ዛሬ። ምንድን ነው የሆንኩት? Setup ኤን ጠብቄ የ supply zone ነው እና supply zone ሲመጣ sell እለዋለሁ ብዬ እዚሽ ጋር confirmation አይቼ ነበር እዚሽ አካባቢ። ከዛ ምንድነው የሆነው? እዚሽ ጋር confirmation አየውና ቀጥታ ገባው ማለት ነው። Take profit ኤን የቱ ጋር ነው ያረኩት? እዚህ አካባቢ ባለፈው ጥፋት ስላጠፋው እንደገና ጥፋት አላጠፋም ብዬ። ከዛ market ኡ ምን ይሆናል? ወደ ታች እየሄደ ወደ ላይ ይመጣና እዚች stop loss ዋ ጋር ሊደርስ ያለ ተመለሰ። ከዛ ልክ ሲመለስ በቃ ይሄ ወደኋላ መጥቶ stop loss ኤን እንትን ይላል ብዬ ልክ break even ላይ ወጣው ማለት ነው። Break even ላይ ልክ ስወጣ ምንድነው የሚከሰተው? እዚህ take profit አለ ወደ 11 ዶላር እና በጣም ነው ያናደደኝ። አሁንም እዚህ demand zone ጠብቄ እዚሽ ጋር buy ብያታለሁ። ልክ confirmation እንዳየው buy አልኩት። ወደ አንድ ነጥብ ምናምን ዶላር ነው ይሄ። ሄዶ stop loss ይንካ እንጂ ካሁን በኋላ አልዘጋውም። ዘግቷል። Stop loss ስንት ነው የተበላ ነው? ወደ 1.66 ዶላር ትንሽ ነው። Risk ኡም ትንሽ ስለሆነ ብዙም አያሳስበኝም። ዛሬ በዚህ መልኩ ዘግተናል። ይህ በቂ ነው። በጣም ትልቅ ጥፋት እዚህ ጋር ሰርተናል። አንዴው ጥፋት ሰራን፣ በቃ ዋጋ ያስከፍላል ማለት ነው። የዛሬው trade በ loss ተጠናቋል። ያው account ኤ already blow up ሊያደርግ ነው። 12 ዶላር ብቻ ነው የቀረው። Okay guys፣ አሪፍ wick ላይ መተናል። 9 ዶላር እንትን ብያለው profit እንደምታዩት ነው። ምንድን ነው ያደረኩት? ይሄ ከትምህርት ቤት ስመጣ market ኡ በጣም አሪፍ ቦታ ላይ ነው። እንደዚህ ለመግባት በጣም የሚመች ቦታ አገኘውና እዚሽ ጋር ይሄ የ supply ቦታ ነው። Liquidity የሚከሰትበት ቦታ ላይ ነው እና liquidity የሚከሰትበት ቦታ ላይ የቱ ጋር ነው ያገኘሁት ላሳያችሁ። እዚህ ጋር ተመለሰና እዚህ ጋር ይሄ ሌላ confirmation ነው። እቺ ትልቋ እንትን stick ነገር እዚሽ ጋር ሌላ black ልክ ሲፈጥር በጣም አሪፍ opportunity ሳገኝ ቀጥታ ገባው፣ sell ገባውና take profit ኤን የት ነው ያደረኩት? ታች የመጨረሻው demand ቦታ ላይ ነው ማለት ነው። ስለዚህ አሪፍ እየሄደ ነው market ኡ። So ይሄ ልክ ሲሄድ ምንድነው ያደረኩት? እዚህ አካባቢ ሲደርስ take profit ኤን እዚህ ጋር ዘጋሁት። ከተመለሰም በ break even ይዝጋ ብዬ ከዛ አሁንም እዚሽ ጋር ትንሽ እንትን አረገና ሄደ ማለት ነው። So ሲሄድ ደግሞ ምንድነው ያደረኩት? አሁን ይሄ resistance ቦታ ካለፈ ወደ ላይ ሊሄዳል ብዬ ስለማስብ እዚሽ ጋር በ profit ከዘጋ ይዝጋ ብዬ እዚህ ጋር stop loss እንትን አልኩ ማለት ነው። ትላንት ትልቅ ጥፋት ነው ያጠፋነው። Market ኡ ሄዶ take profit እስኪነካ ድረስ መቼም አልገባም አልነካም ብዬ ነበር። ይሄ ሄዶ ከፈለገ እዚህ ጋር ይንካ እንጂ ይሄን አልነካው። Guys, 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 ዘጋሁት። 12.8 ዶላር ነው ዛሬ profit ኣችን። አሪፍ ነው። Balance ኤ blow up ሊያደርግ ነበር። አሁን ወደ 24.93 ዶላር ደርሰናል ማለት ነው። አሪፍ ነው። ነገም ሌላ አሪፍ position ካገኘው ነግራችኋለሁ። ይመቻችሁ። Okay guys፣ ገብቻለሁ። አሁን ግን ቅድም የሆነች mistake ሰርቻለሁ። ትንሽ mistake ናት። 8 0.8 ዶላር ብቻ ነው ያጣሁት። በ break even ወጣው። ምን እንዳረኩ እዚህ ጋር እቺ line አለች፣ እንደዚህ ነበረች፣ እስከዚህ ነበረች። እቺ ልክ break ሲያደርግ ወደ ላይ ሄደ ማለት ነው። ወደ ታች ሊሄድ ነው ምናምን ብዬ እቺ ነገር ማለፍ ትንሽ ሲያስቸግረው ዝም ብዬ sell አልኩት። ከዛ ግን ትንሽ ሰግቼ ነበር፣ አልተመቸኝም ነበር setup ኡ። ይሄ ነበር main supply area። ከዛ እዚህ supply area ሳይደርስ ዝም ብዬ አልለውም ብዬ አስቤ ነበር። ከዛ ዘጋሁት ማለት ነው። 10 ዶላር ነው take profit ኤ።
እስቲ ከነካ ያለው መቼም መቼም ቢሆን ወይ stop loss ወይ take profit ሳይነካ ይሄን አልዘጋውም ማለት ነገ market ኡ ይዘጋል። ነገም ቢዘጋ $2 ነው risk ያደረኩት። ብዙም እንትን አንልም።
Loss loss ነው። እሺ፣ ዛሬ አንድ ወር ሊሞላን 2 ቀን ቀርቶናል። እናም ዛሬም በ stop loss ወጥተናል። እንደዚህ liquidity sweep ከተከሰተ በኋላ እንደሚመለስ አውቅ ነበር፣ ግን just በቃ የሆነ እዚሽ ጋር የሆነች ነገር እያሳየ ስለሆነ ብዬ ገባው ማለት ነው። ከዛ ምን እንደሚሆን ይሄ አሁን ወደ ስንት ዶላር ይሆናል? $8 ምናምን $9 ሊሆን ይችላል። እና በጣም ይደብራል። ብቻ አላቅም።
Guys፣ ዛሬም loss ነው። ከዚህ ጋር ስምንተኛ loss ነው፣ ዘጠነኛ loss። እና ይሄ እንደነገርኳችሁ ነው። ትላንት ወጥቼ ከ20 ዶላር ተረፍኩ በራሴ ጥፋት። Loss, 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 guys, loss። በቃ በጣም ነው የሚያናደው። እኔ አላቅም ብቻ ምን ማድረግ እንዳለብኝ፣ በጣም በጣም ነው ያናደደኝ። እና ሁለት setup ነው የገባው ዛሬ። በቀን ሁለት ነው እንትን ምለው፣ ሁለቱም አልሆነም ማለት ነው። በጣም ነው የሚያስጠላው። የመጨረሻው ወር ነገ ነው የሚደርሰው። ነገ ያልቃል። ነገ የመጨረሻ trade ኣችንን ሁለት trade እንወስዳለን። Guys፣ በጣም ነው የሚያስጠላው። ዛሬ ምንድነው የሆነው መሰላችሁ? Setup አውጥቼ እንትን ላይ አድርጌ pending ላይ አድርጌው ነበር። እና ምንድነው የሆነው? እዚህ ጋር ብዙ ነገር analyze ምናምን አድርጌ perfect entry ነበር እዚሽ ጋር እንትን ያልኩት የፈለግኩት እና እዚሽ ጋር perfect በሆነ ቦታ መጣች። ከዛ ምንድነው የሚከሰተው? ይህን ሳትነካ ምን እንደምትሆን ይዩት። Take profit ኤ ጋር ደረሰ። ይሄን ምን ማድረግ ይቻላል? ምን ላድርግሽ? ይሄን guys ምንም በጣም ነው የሚያናደው። So guys፣ አሁን ገብቼ ነው ያለሁት የ GBP USD ዛሬ ገብቻለሁ። አንድ ነጥብ ምናምን ዶላር እንትን ውስጥ ነኝ፣ profit ውስጥ ነኝ። ዛሬ አልገባውም፣ ምንም አይነት trade አልገባውም። ምክንያቱም እዚህ ጋር ቅድም trade እንትን ያረኳታለች፣ ቅድም analyze አድርጌ አልተሳካም፣ fail አድርጎ ነበርና እዚሽ ጋር ወደ በ fair value gap ከተጠጋ እንትን እላለሁ ብዬ ነበር፣ ገባለሁ ብዬ ነበር። ይሄ እዚሽ ጋር ትንሽ ሊጠጋ እያለ miss አደረገና ሄደ ማለት ነው። So ይሄን ተውኩት። ከዛ GBP USD demand ቦታ ጠብቄ አሪፍ እንትን አግኝቼ አሪፍ position አግኝቼ ገባውና አሁን አሪፍ እንትን ውስጥ ነኝ። ብዙም አይደለም ግን ያው ብቻ profit ውስጥ ያለሁት አንድ ነገር ነው። So እስኪ ይሄ ከተሳካልኝ ይሳካል፣ ካልተሳካም ያው እንደዛው ነው ማለት ነው። ከተሳካም ካልተሳካም አንድ ላይ ቪዲዮ ሰራለሁ። ይሄ የመጨረሻ trade ኤ ነው። ይሄ ከተሳካ እንትን እላለሁ። $30 ነው reward ኡ። ላሳያችሁ። እዚህ ጋር እንደምታዩት $32 ነው። Risk ደግሞ በጣም ትንሽ ነው። $1.96 ነው። ቋጥሬ ነው የገባሁት
guys፣ አውጥቶናል። ስለዚህ የወር trade ኤ ይህንን ይመስል ነበር ማለት ነው። ሁለት setup ነው ያገኘሁት እና gold ገብቼ ነበር። Gold ደግሞ በጣም አዛ አድርጎኛል። አሁን አጥፍቼ ያለውና እዚሽ ጋር እንትን ብሏል። እዚሽ ጋር ነበር የገባሁት። Setup ኦቹ ምናምን ይሄ analyze ያደረኳቸው ምናምን አጥፍቼዋለሁ። ዝም ብዬ down ያለው ይሄም የ stop loss ኡን ብቻ አስቀርቼ የ TP ውን ራሱ ላጠፋው ነበርና በ wick ነው ያስወጣኝና like $10 ነው የቀረው፣ 10 ነጥብ ምናምን ዶላር።
እናም guys፣ በዚህ መልኩ ወሩን ጨርሰናል ማለት ነው። አንድ የተማርኩት ነገር ምንድን ነው? Forex trading ቀላል አይደለም። ምናልባት እናንተ profitable trader ኦች እንደዚህ በየቀኑ profit እያገኙ ምናምን ሲ post ቱ ቀላል መስሏችሁ ሊሆን ይችላል። በጣም ከባድ ነው። ይፈልጋል። Emotion ኣችሁ በጣም ነው የሚቀያየረው። አሁን እኔ demo account ላይ በ3 ቀን ነው 4 ቀን training YouTube ላይ እየወሰድኩ ነበርና demo account ላይ ነበር trade እያደረኩ የነበርኩት እና demo account ላይ entry ምናምን ሳረግ እና real account ላይ ሳረግ በጣም ነው የሚለያየው ማለት ነው። So emotion ኣችሁ በጣም ይለያያል። በጣም ጸባያችሁ ይቀያየራል። Trading አሁን forex trading እዚህ demo እና real ላይ ጸባያችሁ ልዩ ነው። Real ላይ ስትሆኑ በጣም ነው የሚያስፈራው። አንድ entry ለመውሰድ በጣም ነው የሚያስፈራው። ትንሽ ትጠጋ ትጠጋ እያላችሁ ራሱ price ኡ የሚያመልጥበት ሰዓት አለ እና በዚህ መልኩ ያው ወሩን ጨርሰናል። አሁን balance ኤ $7 ምናምን ነው I think እና ብሩን ያው አጥተናል፣ ችግር የለውም ለብሩ። እናንተ ብቻ ከተማራችሁ በቂ ነውና እናንተም መጀመሪያ በደንብ መማር ያለባችሁ emotion ነው። መማሩ ችግር የለውም። ስለ forex trading መማሩ ብዙም ኮርሶች ምናምን አሉ፣ ግን emotion ኣችሁን control ማድረግ አለባችሁ። ከ forex trading ባለፈው መጨረሻ የወሩ መጨረሻ ቪዲዮ ከሰራሁት አሁን በጣም ቆይቻለሁ። ቻናሌ ላይም I think 3 ወር ምናምን አል post ኩም እና በጣም አልተመቸኝም ሰሞኑን እና trading አላቆምም፣ አሁንም ቀጥላለሁ እና ምናልባት part two ከፈለጋችሁ part two ብላችሁ comment ላይ አድርጉልኝ። Part two ሰራላችኋለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe አድርጉ። ከዛ ቤተሰብ መሆን እንችላለን ማለት ነው። Part two ከፈለጋችሁ part two ላይ እንገናኝ።